እሺ ውዶቼ፣ በመጀመሪያም ስጋውን በደንብ አርጌ አጥቤዋለሁ። በመቀጠል አንድ ማንኪያ ዝንጅብል አድርጌያለሁ። አንድ ማንኪያ እርድ፣ 3 ፍሬ ሄል፣ 3 ፍሬ ምስማር ቁርንፍድ ማለት ነው። እንዲሁም የተደባለቀ አንድ ማንኪያ ቅመምና ከረቢታ 2 ፍሬ አርጌ ውሃ አርጌበታለሁ። ከዛም ለአንድ ሰዓት እሳት ላይ አቆይቼዋለሁ፣ ቀቅዬዋለሁ ማለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀሊማ ጉራጌ የዩቲዩብ ቻናል ተከታታዮች፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ሰላም ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንም የቀድሞ ሰላሟን አላህ ይመልስልን። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ይዤላችሁ የመጣሁት የስጋ ሳሎና አሰራር ነው ማለት ነው። በየቤቱ ይለያያል። ሁሉም የራሱ የሆነ ስራ ይሰራል ማለት ነው። ኢንሻአላህ ዛሬ ይህንን አሰራር አሳያችኋለሁ፣ አብረን እንሰራለን ማለት ነው። እዚህ ጋር የሚያስፈልገኝ ግብአቶች ሁሉንም ነገር አዘጋጅቻለሁ። እለ ክዝበራ ብቻ ነው ያላመጣሁት። ሁሉም ነገር እዚህ አቅርቤ ያለው ማለት ነው። በቅደም ተከተል አሳያችኋለሁ ኢንሻአላህ። ወደሚቀጥለው በዚህ ጋር በአትክልት ስንመጣ እዚህ ጋር ምን አለኝ? ካሮት አንድ ብቻ ነው። ያኔ ያው እያንዳንዳችን ቤት ይለያያል። የሚበቃንን ደግሞ ስለምናውቅ የሚበቃንን ማድረግ። እኔ አንድ ካሮት ነው ያደረኩት፣ ብዙ እንዲበዛ አይፈልጉም። አንድ ካሮት ለአራት ነው የቆረጥኩት፣ ለአራት ነው የቆረጥኩት ማለት ነው። ኧረ እንደው ለስድስት ነው ያኔ ረዘም ያለ ነው፣ ለስድስት ቆርጬዋለሁ። ድንች አንድ ድንች ነው የተጠቀምኩት። ኩሳ ሁለት ተጠቅሜያለሁ። እንዲሁም በድንጃል ግማሽ ብቻ ነው የተጠቀምኩት ማለት ነው። እዚህ ጋር እንደምታዩት በጣም ትንሽ ነው ማለት ነው። በጣም ትንሽ ነው። ያኔ የሚበቃኝን ያህል ነው። እንደዚህ ስጋ ላይ ብዙ አትክልት እንዲበዛ ስለማይፈልጉ። ወደሚቀጥለው ሲሄድ እዚህ ጋር ሽንኩርት ሁለት ሽንኩርት ነው የከተፍኩት ማለት ነው። ትልልቅ ነው ሽንኩርቱ። መቀነስም ትችላላችሁ እናንተ፣ መጨመርም ትችላላችሁ። እዚህ ጋር ሁለት ቃሪያ አለኝ። እንዲሁም እዚህ ጋር ከረቢታ አለኝ ማለት ነው። እኔ ሁሌም ያለዚህ አልሰራም። ትናንት ያመጣሁት ነው፣ ፍሪጅ ነበረ። እዚህ ጋር ቀረፋ አለኝ፣ ይኸው እንደምታዩት። እዚህ ጋር ስጋ አለኝ። ስጋውን ቀቅዬ ስቀቅል እንዴት እንደቀቀልኩትም አለ ኢንሻአላህ። ስጋውን ቀቅዬዋለሁ። እዚህ ጋር ባሚያ አለኝ። ባሚያ የ freezer ነው ማለት ነው። እንዳይበላሽ freezer አድርጌው ከ freezer ያመጣሁት ነው። እዚህ ጋር ቲማቲም አለኝ። ቲማቲም አንድ ቲማቲም ብቻ ነው የከተፍኩት፣ ተለቅ ያለ ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል አለኝ። እዚህ ጋር ሳልሳ አለኝ። ሁለት ማንኪያ ነው ያደረኩት፣ ቀላ ሲል ስለሚወዱ ሰዎቼ። ወደ ቅመሙ ስንመጣ እዚህ ጋር የስጋ ቅመም አለኝ እዚህ ጋር፣ እንዲሁም እዚህ ጋር ቀረፋ እንደምታዩት ይሄ ቀረፋ አለ። እዚህ ጋር የሚያቃጥል ሚጥሚጣ ትንሽዬ ነው። እዚህ ጋር እርድ ነው። እዚህ ጋር ደግሞ ቆንዶ በርበሬ፣ ክዝበራ፣ ከሞን የተደባለቀ ቅመም ብዛት ማለት ነው። እዚህ ጋር ደግሞ እንደምታዩት እዚህ ጋር የደንብላል ፍሬ አለኝ ማለት ነው። ክዝበራ፣ ቆንዶ በርበሬ እንደምታዩት አራት ፍሬ ምስማርና ሶስት ፍሬ ሄል እንዲሁም እዚህ ጋር ከሞን አለኝ ማለት ነው። ኢንሻአላህ ወደሚቀጥለው እንሄዳለን። ወደሚቀጥለው ስመጣ እዚህ ጋር ድስት አዘጋጅቻለሁ። ድስቴ ላይ በመጀመሪያ ምስማሩ፣ ሄሉና ከሞን፣ ክዝበራ እንዲሁም ቆንዶ በርበሬ ጨምራለሁ። ቃሪያ ይሄንን የቂጡን እንትኑን ይሄንን ማለት ነው አላስለቅቀውም፣ ደግሞ ፈንድቶ በኋላ እንዳያቃጥል። ከዛ ቀረፋይን አጥበዋለሁ። ከዛ ከረቢታ፣ እዚህ ጋር ሎሚ አለኝ። ይሄንን ሎሚ ቀደዋለሁ ማለት ነው። ጠቅ ጠቅ አደርገዋለሁ በቢላዋ።
በመቀጠልም ሎሚውን አጥቤዋለሁ። እንደዚህ በቢላዋ ቀድጄዋለሁ። ያው በኋላ ቶሎ ነው የማወጣው፣ ጣዕሙ ብቻ ነው የምፈልገው እና በቢላዋ እንደዚህ ወጋ ወጋ አድርጉት ማለት ነው ከምትሰባብሩት። ትንሽ ይህንን ጋል ሲል ዘይት ጨምራለሁ። ዛሬ ዘይት ነው የምጠቀመው። የሚበቃችሁትን ታደርጋላችሁ። የሚበቃኝን እንደዚህ አደርጋለሁ። ልክ እንደዚህ ትንሽ ጠበስ እንዲል ታደርጉትና ምንድነው ሚጥሚጣው የመፈንዳት ባህሪ ያለው ጥንቃቄ አድርጉ። ሽንኩርቱን ጨምራለሁ። አሁን እንደዚህ ጠብሰዋለሁ። ጥንቃቄ አድርጉ። በጣም አሁን ሚጥሚጣው ማለት ነው እናንተ በምትሰሩ ሰዓት እንደ ሳታስቡት ይፈነዳል። በዛ ሰዓት በጣም ነው የሚያስደነግጣችሁ። እኔ ራሱ ደንግጬ ፈረጥጣለሁ ማለት ነው። እና ጥንቃቄ አድርጉ ማለት ነው፣ ፊታችሁን እንትን እንዳይላችሁ። ሽንኩርቱ በዛ ማለቱ ሳሎና ቆንጆ ያደርገዋል። እናንተ መቀነስም ትችላላችሁ ማለት ነው። በመቀጠል እንደዚህ ከፈት ከፈት አድርጋችሁ ነጭ ሽንኩርትና ዝንጅብል እናደርጋለን ማለት ነው። ትንሽ እንዲጠበስ እንደዚህ ተውት። እዚህ ጋር ደግሞ የሩዝ ውሃ ነው። ዛሬ የምሰራው ነጭ ሩዝ ነው። ዘይት አድርጌያለሁ። ይሄ ትንሽ ከረብታ አደርጋለሁ ማለት ነው። አወጣዋለሁ በኋላ ማለት ነው። አይቀመጥም እዛ። እኔ የምፈልገው ሽታው ነው። ቆንጆ ሽታና ቆንጆ ጣዕም ስለሚሰጠው ማለት ነው። በመቀጠልም አደርገው ቲማቲሙ ነው። እናንተ መቀነስም ትችላላችሁ። እኔ ግን ሁሉም አድርጌዋለሁ። በመቀጠልም ጨው አድርጋለሁ። ካልሆነ ላይ ጨው በዛ ስለማላበዛ እዚህም ላይ ችግር የለውም፣ በኋላ ስለሚደፋ የሚበቃኝን ያህል ነው የማደርግበት። ታዲያ ሩዝ ሁሌ ቆንጆ ነው የሚሆነው ማለት ነው። ሀታ ብዙ ጨውን ባረግ ውሃው ስለሚያነሳው ማለት ነው ቆንጆ ጣዕም ይኖረዋል። አሁን ሳልሳውን አደርጋለሁ። ልክ እንደዚህ አደርግና አሁን ይሄንን እንደዚህ ጥብስ እንዲል ከመሀል ላይ ተዋዋለሁ። ትንሽ የራሱ ዘይት ማውጣት አለበት ማለት ነው። ቆንጆ ጣዕም ነው የሚሰጠው። የራሱ ጣዕም ይሰጠዋል። ያኔ ጥብስ ሲል ቆንጆ ጣዕም ይኖረዋል ማለት ነው። እንደዚህ አደርግና ትንሽ ሰዓት አቆየዋለሁ። ሚጥሚጣውን ግን አውጥቻለሁ፣ ቃሪያው ማለት ነው። ምክንያቱም ይህን ቲማቲም ለመጨቅጨቅ እኔ እንደዚህ እንትን ስለምለው እንዳይፈነዳ በጣም እንዳያቃጥልብኝ አውጥቼዋለሁ። እናንተም ህጻናቶች ካለ ወይም እንትን ካሉ እንደዚህ ከተጠበሰ በኋላ ማውጣት ትችላላችሁ ማለት ነው። አሁን በመቀጠል እዚህ ጋር ቅመሞች አሉ። ሁሉም ቅመሞች እዚህ ላይ አደርጋለሁ ማለት ነው።
በመቀጠልም በነገራችን ላይ ጥቁር አይደለም ካሜራው ትኩስ ስልኩ ትኩስ እንፋሎት ወደዚህ እንትን እያለ ስለሆነ ማለት ነው። ለዛ ነው ጥቁር የሚመስለው። አሁን ምን አለኝ መረቅ የስጋው የራሱ ውሃ ማለት ነው። በደንብ አጥቤዋለሁ፣ ቅመም ጨምሬበታለሁ እና ንጹህ ስለሆነ ብዙ አይደለም የምጠቀመው የተወሰነ ነው ማለት ነው። የተወሰነ እዚህ ላይ አሁን አደርጋለሁ። እንደምታዩት እርድ ስላለው ቢጫ ነው፣ ግን ችግር የለውም ንጹህ ነው፣ ታጥቧል። ሎሚውም ከተወሰነ በኋላ አወጣዋለሁ ማለት ነው። አሁን የማደርገው ነገር ቢኖር ባሚያው ነው። ምክንያቱም ስጋው በደንብ በስሏል። ቅድሚያ ላይ ካደረኩት ባሚያው ቶሎ የመብሰሉ እድል ያኔ አናሳ ነው። ስለዚህ ቅድሚያ ባሚያውን አድርጌ ከዛ ስጋውን አደርጋለሁ ማለት ነው። ባሚያው ትንሽ መብሰል አለበት ከቁሌቱ ጋር። አሁን ምንም ነገር አያደርግም። እሳት እቀንስለታለሁ። የተወሰነ ሰዓት ክድን አድርጌ እተዋለሁ ማለት ነው። ይኸው ሩዜም እዚህ ጋር አያችሁት። አሁን ይሄ ከረቢታውን አወጣዋለሁ ምንም ስለማይሰራልኝ ማለት ነው። ሩዜን አሁን አውጥቼዋለሁ እና ውሃውን ደፍቻለሁ። ለ10 ደቂቃ ለ15 ደቂቃ እሳት በጣም እቀንስና እንደዚህ ይቆያል ማለት ነው። እሳት ላይ ብረት አለው የራሱ የሩዙ እንዳይቃጠል ብረቱን አደርጋለሁ። ከዛ ለ15 ደቂቃ ተዋለሁ ማለት ነው። ቆንጆ ሩዝ ነው የሚወጣው። ወደ ሳሎናችን ስንመለስ ደግሞ አሁን ይህንን ይመስላል ሳሎኑ። ትንሽ መረቅ ውሃ አድርጌበታለሁ፣ ስጋው ውሃ ማለት ነው። አሁን ምንድነው የማደርገው? ስጋ ነው የምጨምረው ማለት ነው። በነገራችን ላይ ጨው እንዳትረሱ። አሁን ስጋውን አድርጌያለሁ። ምንም ነገር አልነካካውም። እዚህ ጋር አትክልቶችን አደርጋለሁ ማለት ነው። ምክንያቱም ስጋው በጣም ትንንሽ ነው፣ በዛ ላይ ደግሞ በጣም ስለበሰለ ዱቄት እንዳይሆንብኝ አትክልቱን ከላይ አደርጋለሁ፣ አቆየዋለሁ ማለት ነው። አሁን ድንቹ ካሮቱና እነዚህ አድርጌያለሁ ማለት ነው። አትክልቶችን አድርጌያለሁ። ምንድን ነው የማደርገው? ከድነዋለሁ ለተወሰነ ሰዓት ቢያንስ አንድ 5 ደቂቃ እንደዚህ ከድነውና ውሃ አደርጋለሁ። በነገራችን ላይ እስካሁን ጨው አላደረኩም፣ ጨውን አደርጋለሁ ማለት ነው። አሁን እንደምታዩት ይህንን ይመስላል። ጨው አደርጋለሁ። ምንም ነገር ጨው አላረኩም በስጋው። በኋላ በማየት እጨምረዋለሁ ካነሰኝ ማለት ነው። በመቀጠልም ውሃ በጣም አላበዛም። ባሚያው ስላለ ባሚያ ቢጠበስ የተመረጠ ነው ማለት እንደዚህ ቶሎ በጣም አያወፍሩብንም ማለት ነው። ዛሬ ግን አልጠበስኩም። ሌላ ጊዜ ጠብሼ ነው ሳሎና ላይ ማደርገው ባሚያውን ማለት ነው። አሁን ሳሎናችንን ጨርሰናል። በቃ ውሃ ከዚህ በላይ ምንም አይነት ነገር አልጨምርም። ጨውም ቀምሼዋለሁ፣ ቆንጆ ነው፣ አያስጨምረኝም። እንደዚህ አድርጌ ያኔ አትክልቶቹ እንትኖቹ ማለት ነው አትክልቶቹ እስከሚበስሉ ድረስ ይቆያል ማለት ነው። ምክንያቱም ድንቹን ካሮቱን በድንጃሉ ማየት አለባችሁ። በድንጃሉ ቶሎ መብሰል እድል አለው፣ ግን ካሮቱና ድንቹ ትንሽ ስለሚቆይ፣ በተለይ ደግሞ ካሮቱ ትንሽ ስለሚቆይ እዩት ማለት ነው። በጣም የኔ ሴትዮ በጣም የበሰለ አትወድም። አትክልቶቹ መኖር አለባቸው፣ እንደዚህ መታየት አለባቸው። ያን እስከሚበስል በኋላ በሾካ አየዋለሁ። ምንም አልነካካውም፣ ምንም አላደርገውም። ከድኜ ሰዓት 30 ደቂቃ አስብለታለሁ ማለት ነው። ከዛም በኋላ አየዋለሁ። አሁን ምንድነው ከዚህ በኋላ የሚጠበቅብኝ ክዝበራ ብቻ ነው የማደርገው ማለት ነው። እና እናንተም ሞክሩት፣ ይወደድላችኋል ብዬ ባለሙሉ ተስፋ ነኝ። ይወደድላችኋልም። ቆንጆ ሳሎና የሚሆነው በጣም ቆንጆ ሳሎና ነው። በኋላ እና በልታችሁ ራሱ አታዩም ማለት ነው። ሞክሩት፣ ይወደድላችኋል፣ እናንተም ትወዱታላችሁ። ቪዲዮ ከተመቻችሁ subscribe፣ like እንዲሁም comment መጠየቅ ያለባችሁ መስጠት ያኔ አስተያየት ካላችሁም በ comment አስቀምጡልኝ። ኢንሻአላህ እኔም comment ን በማየት ማስተካከል ያለብኝ ነገር አስተካክላለሁ ማለት ነው። ኢንሻአላህ በኋላ ግን መጨረሻ ምን እንደሆነ እስኪ አብረን እናየዋለን። ይሄ ውዶቼ ሳሎናችን እንደዚህ ሆኗል። ገና በቃው ማለት ነው። እንደዚህ ሳይሆን አያችሁ በስሏል፣ በስሏል። እንደዚህ በሾካ እያያችሁ ማለት ነው። ካሮቱም እንደዚህ በስሏል። አሁን ምንድነው የምናደርገው? እዚህ ላይ ክዝበራ አለኝ። ክዝበራን ምንም አልነካካሁትም እንዳይሰባበር ማለት ነው። ክዝበራ አድርጌያለሁ፣ የድንብላል ቅጠል ማለት ነው። እስከዚህ በኋላ ቀስ አድርጌ እየነካካሁት ወደ ዕቃ ማድረግ ነው ማለት ነው። እና ሳሎናችን ጨረስን ማለት ነው።